ምርጫው እንደ አውሮፓ አቆጣጠር ጥቅምት 27 ቀን ተካሂዶ ቢሆን ኖሮ አሁን የዩናይትድ ስቴትስ ፕሬዝደንት እሆን ነበር ብለዋል ሂላሪ ክሊንተን።
I was on the way to winning until the combination of Jim Comey's letter on October 28th.
ጥቅምት 28 ቀን የቀረበው የጀምስ ኮሚ ደብዳቤና የሩሲያ ዊኪሊክስ በሰዎች አእምሮ ላይ ጥርጣሬ እስከፈጠረበት ጊዜ ድረስ ላሸንፍ የምችልበት ደረጃ ላይ ደርሼ ነበር። ከዚያ በኋላ ግን እኔን የመምረጥ ዝንባሌ የነበራቸው ሰዎች ፈሩ።
የኤፍቢአይ ማለት የፌዴራል ምርመራ ስራ አስኪያጅ ኮሚ ክሊንተን የውጭ ጉዳይ ሚኒስትር በነበሩበት ወቅት የግል ኢሜይል መጠቀማቸውን አስመልክቶ እንደገና ሌላ ምርመራ እንደሚያካሂዱ እስካስታወቁበት ጊዜ ድረስ ክሊንተን በፕሬዝዳንታዊ ውድድር ቀዳሚ ቦታ ይዘው ነበር። ሂላሪ ክሊንተን የግል ኢሜይል መጠቀማቸው በወንጀል ሊያስከስስ የሚችል ያልነበረ ቢሆንም ልክ ከምርጫው በፊት መሆኑ ራሱ ትልቅ ጉዳት አደረሰባቸው። ባለፈው ጥር ወር የዩናይትድ ስቴትስ የስለላ ክፍል የሩሲያው ፕሬዚደንት ቭላዲሚር ፑቲን ክሊንተን እንዳይመረጡ ትራምፕ ግን እንዲመረጡ የሚረዳ ዘመቻ እንዲካሄድ ማዘዛቸውን ለማወቅ መቻሉን አስታወቀ። ቀዳማዊት እመቤት፣ ሴኔተርና የውጭ ጉዳይ ሚኒስትር ሆነው ያገለገሉት ሂላሪ ክሊንተን በአሁኑ ወቅት በፖለቲካ ንቁ ተሳትፎ ያላቸው ዜጋ የመሆን እቅድ እንዳላቸው ገልጸዋል። ትላንት በተደረገላቸው ቃለ መጠይቅ የሰሜን ኮሪያ የኒውክሌር አደጋን ስላካተቱ የተለያየ ዘርፍ ስላላቸው የዓለም ወቅታዊ ሁኔታዎች ተናግረዋል። ወታደራዊ ኃይል የዩናይትድ ስቴትስ ጥቅምን ከሚያስጠብቁት ክፍሎች አንዱ ነው። ዲፕሎማሲና ልማትም በማይተናነስ መልኩ ጠቃሚ ናቸው ብለዋል።
The North Koreans are always interested, not just Kim Jong Un, but his father before him. We're always interested.
ሰሜን ኮሪያውያን ምንጊዜም ቢሆን ከዩናይትድ ስቴትስ ጋር የመነጋገር ፍላጎት አላቸው። ኪም ዮንግ ኡን ብቻ ሳይሆኑ አባታቸውም አሜሪካውያን ወደ ድርድር ጠረጴዛ እንዲመጡና ቦታቸው ከፍ እንዲል ሲጥሩ ቆይተዋል። ስለሆነም በጣም መጠንቀቅ ይኖርብናል። ቻይና፣ ጃፓን፣ ሩሲያና ደቡብ ኮሪያ ተሳትፈውበት የሰሜን ኮሪያ መንግስት በእውነታ ላይ የተመሰረተ ለውጥ ሊያመጣ በሚችል መንገድ ወደ ድርድር ጠረጴዛ እንዲመጣ የሚያስችል የስትራቴጂ መሰረተ ሀሳብ ሳይኖር ለመነጋገር መቅረብ የለብንም።
ክሊንተን በመጨረሻም ለዩናይትድ ስቴትስ ፕሬዝደንትነት ለመወዳደር አብይ በሆነ ፓርቲ ለመወከል የመጀመሪያዋ ሴት ለመሆን ስለመብቃታቸውና ስለ ተያያዥ ጉዳዮች መጽሐፍ እየጻፉ መሆናቸውን ገልጸዋል።